ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርነ ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት እስከ ዓለም ዳርቻ ድረስ ሰላማችሁ ይብዛ እያልኩኝ የዛሬው ርዕሰ ጉዳያችን የሚሆነው የዋትሳፕ account ኣችንን ከ hacker ኦች እንዴት መከላከል እንችላለን የሚለውን እናያለን ማለት ነው። አብራችሁን ቆዩ። ወደ ርዕሰ ጉዳይ ተመልሻለሁ። ውድና የተከበራችሁ የቻናል ቤተሰቦች፣ የዛሬው ርዕሰ ጉዳያችን ስድስት basic WhatsApp setting ኦችን እናስተካክላለን ማለት ነው። ከ hacker ኦች መከላከል የምንችልባቸውን መንገዶች አንድ ባንድ እናያለን። ወደ ኮምፒውተራችን ወይም ደግሞ ወደ ስልካችን እንሄድና ከዚህ በፊት አውርዳችሁ ስትጠቀሙ የነበራችሁ ቀጥታ application ኑን ትከፍታላችሁ። ያላወረዳችሁት ግን ቀጥታ ጎግል ላይ ወይም Play Store ላይ ትሄዳላችሁ ማለት ነው። እኔ ጎግል ላይ ሄድና www.whatsapp.com ብዬ ቀጥታ search እንዳደረግኩኝ application ኑ መጀመሪያ ይመጣልኛል ማለት ነው። ከዚህ በፊት አውርጄ ስጠቀምበት ስለነበረ open ይለኛል ማለት ነው። ስለዚህ ቀጥታ ምን አደርጋለሁኝ? ወደ application ኔን እከፍታለሁ። Application ኔን እንደከፈትኩ የመጀመሪያው setting ኣችን two step verification ይሆናል ማለት ነው። ስልካችን ላይ ወይም ደግሞ ኮምፒውተራችን ላይ ከላይ የምትመለከቷትን ሶስት ነጠብጣቧን አንዴ click እናደርጋለን። ይችን ሶስት ነጠብጣቧን አንዴ click እንዳደረግነ option ይመጣልናል። Setting የሚለውን አንዴ click እናደርጋለን። Setting ን click እንዳደረግነ ወደዚህ ያስገባናል ማለት ነው። Then account የሚለውን አንዴ click እናደርጋለን። እንደምትመለከቱት account የሚለውን click እናደርግና ወደ ውስጥ እንገባለን። Account የሚለውን click ካደረግነ በኋላ በዚህ መንገድ ይመጣልናል። ኢሜል አለ፣ two step verification፣ change number፣ ሌሎችም አሉ። Two step verification የሚለውን አንዴ click አደርጋለሁኝ። Two step verification ን አንዴ click እንዳደረግኩኝ ቀጥታ ኮድ እንዳስገባ ያዘዘኛል ማለት ነው። እኔ እየተጠቀምሁበት ስለነበረ ማለት ነው። ስድስት digit code ታስገባላችሁ። ደግማችሁ እንዳስገባችሁት on ይሆንላችኋል። ሚስጥራዊ ኮድ ስለሆነ ነው hidden ያደረግኩት። ቀጥታ ሁለቴ እንዳስገባችሁት normally on ይሆናል ማለት ነው። On እንደሆነ ወደ ቀጣይ part እናልፋለን ማለት ነው። ወደ ሁለተኛው step እንሻገራለን። የሁለተኛው step የሚሆነው ደግሞ watch out phishing attempt ይሆናል ማለት ነው። እኛን hack ለማድረግ የሚልኩልን message ይሆናል ማለት ነው። እሱንን ቀጥታ እንገባና delete ወይም ደግሞ clean እናደርገዋለን። በሁለተኛ ደረጃ ያለው ማለት ነው። በሶስተኛ ደረጃ WhatsApp passkey ይለናል ማለት ነው። WhatsApp passkey ን ቀጥታ setting ውስጥ እንደገባን እናገኘዋለን። Passkeys ይላል። አንዴ click እናደርጋለን። ይህንን አንዴ click እንዳደረግነ በዚህ መንገድ ይመጣልናል ማለት ነው። So ምን እናደርጋለን? Create passkey ይላል። Create passkey የሚለውን አንዴ click እናደርጋለን። ይህን እንደምትመለከቱት ይህንን አንዴ click እንዳደረግን በዚህ መንገድ ያመጣልናል ማለት ነው። Save another ways ወይም ደግሞ cancel and create ይላል። Save another ways የሚለውን አንዴ click አደርጋለሁኝ። ምክንያቱም ወደ ኢሜይሌ ወይም ደግሞ ወደ Google account ወስጄ save ማድረግ ስለምፈልግ ማለት ነው። So እሱን አንዴ click እንዳደረግኩ በዚህ መንገድ ኢሜይል እንዳስመረጠኝ እሱን save ስለው በዚህ መንገድ ያመጣልኛል። Create እለዋለሁ ማለት ነው። So እሱን አንዴ create እንዳልሁትኝ ቀጥታ passkey ኡን ያስርልኛል ማለት ነው። እንግዲህ በዚህ መንገድ አስሮልኛል፣ manage ማድረግ እችላለሁ ማለት ነው። በአራተኛ ደረጃ unknown device logout፣ የማታውቁት device ካለ ቀጥታ logout ታደርጉታላችሁ። ሶስት ነጠብጣቧን በመንካት linked device የሚል ይመጣል። እሱን አንዴ click እንዳደረጋችሁት በዚህ መንገድ ያመጣላችኋል ማለት ነው። ሌላ ተጨማሪ device hack ያደረጋችሁ ካለ እዚህ ላይ ይቀመጣል። ቀጥታ logout ታደርጉትና ትወጣላችሁ ማለት ነው። አምስተኛ app lock። App lock ን እንዴት ነው ማግኘት የምንችል? ሶስት ነጠብጣቧን አንዴ click እናደርጋለን። ሶስት ነጠብጣቧን click እንዳደረግነ ቀጥታ ወደ setting እንገባለን ማለት ነው። Setting ን አንዴ click እናደርጋለን። Setting ን click እንዳደረግነ ቀጥታ ወደ ላይ scroll እናደርግና privacy የሚለውን አንዴ click እናደርጋለን ማለት ነው። እንደምትመለከቱት privacy ን አንዴ click እንዳደረግነ አሁንም ወደ ላይ scroll እናደርገውና ዝቅ ስንል እናገኘዋለን ማለት ነው። App lock ይለናል ማለት ነው። ስለዚህ disabled ነው፣ enabled እናደርገዋለን ማለት ነው። ቀጥታ አንዴ click እንዳደረኩት በዚህ መንገድ ይመጣልኛል። So ምንድነው ይህን እንደምትመለከቱት አንዴ click አደርገዋለሁኝ። ይህንን አንዴ click እንዳደረኩት በአሻራ ወይም ደግሞ በ face እንድትከፍቱት ነው የሚፈቅድ ማለት ነው። ከፍቼዋለሁ በአሻራ ማለት ነው። በዚህ መንገድ እንዳመጣልኝ intermediate lock እንዲያደርግ click አደርገዋለሁ intermediate ላይ፣ ከዛ back ብዬ እወጣለሁ ማለት ነው። Then ወደ ስድስተኛው አልፋለሁኝ። ስድስተኛው keep our backup safety፣ Our backup safety ያችንን ሶስት ነጠብጣቧን እንነካና አንዴ click እንዳደረግናት setting ን በድጋሜ እንነካለን። Setting ን click እንዳደረግነው ወደ ውስጥ ያስገባናል። Then setting ን click አደርጋለሁኝ። ከዛ scroll አደርግና chats የሚል አለ። Chats የሚለውን እንደምትመለከቱት አንዴ ይህን click አደርጋለሁኝ። ይህንን click እንዳደረኩኝ ወደ ላይ scroll አደርገውና ከታች chat backup የሚል አለ። Chat backup ይህን የምትመለከቱት እሱንን አንዴ click አደርጋለሁኝ። ይህንን አንዴ click እንዳደረኩኝ ወደ ላይ scroll አደርግና ከታች end to end encrypted backup ይላል። Off ነው። ስለዚህ እሱን on ማድረግ አለብን ወይም ደግሞ enable ማድረግ አለብን። አንዴ click አደርገዋለሁኝ። Click እንዳደረግኩት turn on ይለኛል። Turn on የሚለውን አንዴ click አደርጋለሁ ማለት ነው። በድጋሜ ይህንን click እንዳደረኩኝ create password ይለኛል። ስለዚህ የ encrypt create password እለዋለሁኝ። Create password እንዳልኩትኝ የምፈልገውን password አስገባለሁ ማለት ነው። Then በድጋሚ አሁንም አስገባ ይለኛል። በድጋሚ password አስገባና next እለዋለሁ ማለት ነው። ስለዚህ next እንዳልኩትኝ ቀጥታ ምን ያደርግልኛል? አሁንም create ይለኛል። Create እንዳደርገው ድጋሜ create እንድለው ይፈልጋል። Create እንዳልኩትኝ enabling እያለ ነው። Enabling እያለ ነው። ስለዚህ ቀጥታ on ሆኗል ማለት ነው።
የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ የዛሬውን ርዕሰ ጉዳያችን በዚህ የምናጠናቀቅ ሲሆን የዋትሳፕ account ኣችን ደህንነቱን ለመጠበቅ እነዚህን ስድስት setting ኦች ማስተካከል ግዴታ ይሆናል ማለት ነው። ስለዚህ ሀሳብ፣ አስተያየትና ጥያቄ ካላችሁ comment section ላይ እንድታስቀምጡልን እያልኩኝ፣ በዚህ ቻናል ልዩ ልዩና አስተማሪ ነገሮች እንዲደርሳችሁ ከፈለጋችሁ ለቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩኝ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ፣ ሰላም ሆኑልኝ። Bye bye።